أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قلنا اهبطوا منها جميعا فإما يأتينكم مني هدى فمن تبع هداي فلا خوف عليهم ولا هم يحزنون.
አለ አይደለ? ካለ ታስተላልፍ በኋላ እንደዛ ታስተላልፍ ወይም ለእንትና
وإذ نجيناكم من آل فرعون يسومونكم سوء العذاب يذبحون أبناءكم ويستحيون نساءكم وفي ذلكم بلاء من ربكم عظيم. وإذ فرقنا بكم البحر فأنجيناكم وأغرقنا آل فرعون وأنتم تنظرون.
أعوذ بالله من الشيطان الرجيم. وإذ نجيناكم من آل فرعون يسومونكم سوء العذاب يذبحون أبناءكم ويستحيون نساءكم وفي ذلكم بلاء من ربكم عظيم በማለት አላህ ስብሓነሁ ወተዓላ ከሱረቱል በቀራ 49ኛው አንቀጽ ላይ ምን ይላል? አውሱ ወዝኩሩ ኢዝ ነጀይናኩም፣ ባዳናችሁ ጊዜ ያለውን አውሱ ይላል። ያው ወላጆቻችሁን ባዳነ ጊዜ እንደማለት ነው። ያናገረ ያለው ከረሱል ጋር ያሉትን ነው። ያዳነው ግን ከሙሳ የነበሩ ወላጆቻቸውን ነው። ከመሆኑም ጋር ግን بما أن نعمة الآباء نعمة الأبناء፣ የወላጅ ውለታ የልጅ እንደመሆኑ ለወላጆቻችሁ የዋልነውን ውለታ አውሱ እንደማለት ነው። አሁን አውሱ ሲላቸው من آل فرعون ከማን ባዳናችሁ ጊዜ? ከፍርዖን ተከታዮች ባዳናችሁ ጊዜ ያለውን ተጨባጭ አውሱ። መች ምን ሲያደርጓችሁ? يسومونكم سوء العذاب ክፉኛ ቅጣትን በሚያቀምሷችሁ ጊዜ፣ يذبحون أبناءكم ወንድ ልጆቻችሁን ያርዱ ነበር። ويستحيون نساءكم ለአገልጋይነት ሴት ልጆቻችሁን ይተው ነበር ከማረድ። وفي ذلكم بلاء من ربكم عظيم በዚህ ድርጊት ከጌታችሁ የሆነ ከባድ የሆነ ፈተና ሙከራ አለበት ይላል አላህ ስብሓነሁ ወተዓላ። አላህ ባሪዎቹን በተለያየ ነገር ይፈትናል። ከፈተናዎች አይነት አንዱ ወንድ ልጆቻችሁ እየታረዱ ሴት ልጆቻችሁ ለአገልጋይነት እንዲቀሩ በማድረግ ፍርዓውን ከተከታዮቹ ያቀምሳቸው የነበረው ነገር በጣም ትልቅ ፈተና ነው። ወፊ ዛሊኩም በላኡን ሚን ረቢኩም ዐዚም፣ ከጌታችሁ የሆነ ከባድ የሆነ ፈተና ሙከራ አለበት ይላል። ወዝኩሩ ያ በኒ እስራኤል፣ እናንተ የያዕቆብ ልጆች አውሱ፣ ሒነ አንቀዝናኩም ሚን አትባኢ ፍርዓውን፣ ከፍርዖን ተከታዮች ባዳናችሁ ጊዜ። آل የሚለው بمعنى الأتباع ይመጣልና፣ الذين كانوا يذيقونكم እነዛ ያቀምሷችሁ የነበሩ أصناف العذاب የቅጣት አይነትን፣ حيث يقتلون أبناءكم ذبحا ወንድ ልጆቻችሁን በሚገድሉ ጊዜ እያረዱ ማለት ነው። حتى لا يكون لكم بقاء እናንተ በኒ እስራኤሎች ቅሬት እንዳይኖራችሁ፣ ويتركون بناتكم أحياء ሴት ልጆቻችሁን በሕይወት ይተዋቸው ነበር። حتى يكن نساء ሊየኽዱምነሁም እነሱን ይንከባከቡ ዘንድ ሴት ሆኖ እንዲደርሱ ይተዋቸው ነበር። ለምን? إمعانا في إذلالكم وإهانتكم እናንተን በማዋረድ በማሳነሳቸው ያደረጉትን ድርጊት ክፋት ለማረጋገጥ ሲሉ ማለት ነው። وفي إنجائكم من بطش فرعون وأتباعه اختبار عظيم من ربكم لعلكم تشكرون። የሚገርም አገላለጽ ነው ይሄ። وفي ذلكم بلاء من ربكم የሚለው ሁለት እይታ አለው ይላሉ። እኔ አንዱን ነው የተረጎምኩት። ተንታኞች ግን ጭራሽ እኔ ከተረጎምኩት የአንዱን ከአንዱ አገናኝቶ ተቃራኒ አጣምዶ ነው የተረጎሙት። ምን ማለት ነው ያሉት? وفي ذلكم ማለት وفي إنجائكم من بطش فرعون وأتباعه اختبار عظيم፣ እናንተን ከፍርዖን ቅጣት ወይም ከፍርዖን ተከታዮች ቅጣት ማዳን ትልቅ ፈተና ነው አሉ። من ربكم የሆነ ከጌታችሁ የሆነ لعلكم تشكرون። እኔ ያልኳችሁ ምን ነበር? በሱ መፈተናችሁ ትልቅ ፈተና ነው ነበር። በዚሁ አገላለጽ ደግሞ ምን የሚል አለ ሌላኛው ተፍሲር፣ እናንተን ከፍርዓውን ውጣ ውረድ ማዳን ትልቅ ጸጋ ነው። بلاء بمعنى اليد ወይም ደግሞ ኒዕማ ይመጣል፣ ትልቅ ውለታ ነው የሚልም ተተርጉሟል። እናንተን ከሱ ሙከራ ማዳን ለእናንተ ምንድን ነው? ትልቅ ውለታ ነው፣ ወይም በሱ እንድትቀጡ ማድረግ ትልቅ ሙከራ ነው። ግን የገለጹት አገላለጽ ግን እንደ ሙፈስሮች ከፊል ሙፈስሮች የገለጹት ግን ከሱ ማዳኑ ትልቅ ፈተና ነው በሚል ነው የገለጹት። ለምን አስፈለገ ይህ? ለዓለኩም ተሽኩሩን ታመስግኑ ዘንድ ይከጀላል በማለት ይላል። ወኢዝ ፈረቅና ቢኩሙል ባህራ። ወደዛ ከመግባታችን በፊት ግን ፍርዓውን የተለያዩ ቃሎችን ይጠቀም እንደነበረ ይታወቃል። አነ ረቡኩሙል አዕላ፣ እኔ ከአማልክቶች የበላዩ እኔ ነኝ የሚል አቋም ነበረው። እያሻሻለ እድገት እያሳየ መሰለኝ ደግሞ አሁንም ما علمت لكم من إله غيري፣ ከሌላ አምላክ የሚባል አላቅም ለእናንተ እስከ ማለትም ደርሶ ነበር። أليس لي ملك مصر وهذه الأنهار تجري من تحتي እያለም ይቦርቅ ነበር። የግብፅ ቁጥጥር የኔ አይደል እንዴ? ይኸው ከስራችሁ ወንዝ ያፈለኩላችሁ ያጎረፍኩላችሁ እያለ አባይ ከኢትዮጵያ መፍሰሱንም ዘንግቶ ነበር መሰለኝ። የአሁን ሰዓት መገደቡም ትዝ አላለው እና እንደው መነሻው ከግብፅ ያልሆነውን እንግዳውን ወንዝ አባይን እኔ ነኝ የፈጠርኩት እያለ ያጃጅላቸው ወይም ያቄላቸው ያሞኛቸው ነበር። በዚህ ጊዜ ህልም አየ። ያየው ህልም በህልሙ እሳት ነው ያየው። ከበይተል መቅደስ ተነስቶ ያ እሳት ወደ እሱ ግዛት ወደ ምስር ድረስ መጥቶ አቅባጦችን ብቻ የእሱን ዘመዶች ብቻ አቃጥሎ የሚጨርስ በኒ እስራኤሎችን ግን ምንም የማይል እሳት በህልሙ አየ። አይ ይሄ ነገር ምንድነው አለና ጠንቋዮቹን መተተኞቹን ትርጉሙን ጠየቃቸው። ቀጥታ እንደወረደ ነው የተረጎሙለት። በቃ ያንተ ንግስና የሚያበቃበትን ሰው ከበኒ እስራኤሎች ሊወለድ ነው። ያንተ ንግስና ቢጠናቀቅበት ያንተ ጥፋት يكون في يده هلاكك وانتهاء ملكك፣ ያንተ መጥፋትህም ይሁን የስልጣንህ መጠናቀቅ በሱ እጅ የሚሆን ልጅ ከማን ይፈጠራል አሉት? ከበኒ እስራኤል ይፈጠራል። በቃ አለቀላቸው አሉት። አይ በቃ እሺ ምን ይሻላል? በቃ ዘዴ መዘየድ አለብኝ አለ። ከበኒ እስራኤል የሚወለድን ወንድ ልጅ በሙሉ በማረድ ወሰነ። ሴት ሴቶችን በማስቀራት ወሰነ። ተፈተኑ፣ ተሞከሩ፣ ተሰቃዩ። ሱብሃንአላህ። እንደው እናቱ ሙሳን አለይሂ ሰላም ወልዳ እንዳይወሰድባትም እንደ እናት ተርፎ እንዲድንላትም እየተጨናነቀች ባለች ሰዓት ምንድነው ያላት አላህ? በሳጥን አድርገሽ ባህር ላይ ጣዩ አላት። አንብቡታ። እንደው አትስጊ፣ አትጨናነቂ፣ ወደ አንቺ እንመልሰዋለን አላት። የተባለችውም እሷም የቅን ብላ በሳጥን አድርጋ ባህር ላይ ጣለችው ልጁን ሙሳን። ጥላው ግን እንደ እናት አልታገሰችም።
እህቱን እስኪ ሳታስነቂ ምን እንደሚገጥመው ምን እንደሚያደርጉት ተከታተዩ አለቻት። ሄዳ ከርቀት እያየች የፍርዖን ተከታዮች አነሱት፣ ወደ ፍርዖን ቤትም ይዞት መጡ። አሲያ የፍርዖን ባለቤት ነች። እንደው ለኛ የአይን ማረፊያ ይሆናል፣ ልጅ አድርገን እንይዘዋለን። ይሄማ እንደው ፈጣሪ አደለን አይነት ነገር። ያው የእሷ ፈጣሪ ሌላ ነው፣ ፍርዖን አይደለም። እሷም መጨረሻ ተሰቃይታ ነው የተገደለችው በራሱ ትዕዛዝ እና በጊዜው አላስነቃችም በውስጧ። ለማንኛውም ይሄ ልጅ ይጠቅመናል ወደፊት ከሚጠፉት አይሁን እናሳድገው የኛ ልጅ ይሆናል በሚል እንደው ሊየኩነ ለሁም ሐዘነን ነው አይደለም የሚለው፣ ለነሱ ሐዘን ይሆን ዘንድ አላህ በራሳቸው እጅ እንዲያድግ አደረገው። አደገ፣ ተቀበሉት። ከዛ አጥቢ እያመጡ ሲሞክሩ አልጠባም አለ። ምንድን ነው የሚለው ቁርአኑ? ፈሐረምና ዐለይሂ አልመራዲዕ ነው አይደለም የሚለው። እንደው አጥቢ የሚባል ሁሉ ሐራም አደረግንበት። የመጣችለት የቀረበችለትን አጥቢ ሴት ሁሉ አይቀበልም። ወደ ማን እንዲመለስ ፈልጎ ነው አላህ? ወደ አንቺ እንመልስልሻለን ብሎ ቃል ገብቶላታል። ወደ እሷ እንዲመለስ ነው የፈለገው አላህ። ከዛ ልጅቷ ጠጋ አለችና እንደው የቀረባት ሕፃን ሁሉ የሚቀበላት እናት አለች፣ ታሳድግላችሁ ዘንድ ቢጦቅማችሁ ይመቻችኋል አለቻቸው። እናቱ ጋር እህቱ ወደ እናት ልትወስደው ነው። ጥሩ እናት ናት፣ ልጅ ይቀበላታል። ከፈለጋችሁ አስሞክራችሁ እሺ ካለች ወደ ቤተ መንግስት አምጥታችሁ ከነ ልጁም ትንከባከቧታላችሁ። ካልሆነም ደወዝ ከፍላችኋት ባለችበት ታሳድገዋለች አይነት ነገር ይመስላል። ሄዶ ሲሞከር እናቱን መጥባት ጀመረ። በቃ እንዴት ነው ሲባል አይ በነፃ አላጠባም እኔ ዞር በሉ ዞር አድርጉልኝ እያለች አውቃ አቅራራች እንበል። መጨረሻ ላይ ግን በቃ አንቺ ያሳድጊው ጡት እስኪነጥፍ ድረስ አንቺ ጋር ይጥባ ተብሎ በደወዝ እንዲማር ተደረገ። መጨረሻም ራሱን እያወቀ ምን እየተባለ አድጎ መጨረሻ ላይ እስራኤሊ የሆነውና የሙሳ ዘመን ቅብጥ የሆነ የፍርዖን ዘመን ሲጣሉ ጎርምሶ አረ ድረስልኝ ብሎ ጠርቶት ደርሶ አንዴ በቡጢ ደረቱን ሲለው በዛው አለቀለት። ፈቀዳ ዐለይሂ እንዳለው አላህ። ከዛ ተደበቀ። ነገሩ የተደበቀለት ሆኖ አድሯል። እንደገና በማግስቱም አንዳንድ ነገረኛ ሰው አለ። ይሄ እስራኤልዩ ከሌላ ቅብጢ ሲታገላዩ ትላንትና አንድ ሰው ለሱ እንደመገላገልም እንደማገዝም በቡጢ ብሎ አንድ ገድሏል። አሁንም ሲያየው እየተንቀለቀለ አንተ በቃ አርፋ አትቀመጥም ብሎ ሲመጣ አንተ እንደው እንደለመድከው ትላንትናም ሰው ገድለሃል እኔንም ልትደግመኝ ነው አለና የራሱም እስራኤላዊ ምስጢር አወጣ። ከዛ መጨረሻ ላይ ይያዝ ከየት ይገኛል ወደሚል ተመጣ። ወጃ ረጁሉ ምን አቅሰል መዲነት ነው አይደለም የሚለው፣ ከመዲና ከከተማዋ ራቅ ካለ ቦታ አንድ ሰው የመጣና ባል ሊይዙህ ነው እጁ ሳትገባ በፊት ፈርጥጥ አለው። አምልጦ ወደ መድየን ወደሚባል ቦታ ሄዶ አጋጣሚ ሁለት ሴት ልጆች ውሃ ማጠጫ ቦታ ፍየል በጋቸውን ሰብሰብ አድርጎ የያዙ አየ። ምን ሆናችሁ ነው እናንተ ከሰው ጋር ለምን አታጠጡም ሲላቸው አባታችን የጃጀ ሽማግሌ ነው፣ እኛ አቅም ስላሌለን ከሰው ተጋፍተን ማጠጣት አንችልም። ጉልበተኛ ከጨረሰ በኋላ ነው መጨረሻ ላይ ባዶ ሲሆንልን ነው የምናጠጣው ሲሉት ቆይ እስኪ ብሎ ገብቶ ድንጋይ ብድግ አድርጎ ከሌሎች ጋር ተጋፍቶ አጠጣላቸው። ከዛ መጥቶላቸው ወጣ ብሎ ጥላ ላይ ተቀመጠ ሙሳ። ከዛ ፍየል በጋቸውን ይዞ ወደ አባታቸው ሄዱና ኧረ በጣም የሚገርም ሰው አጋጠመንና አጠጥቶልን መጣን ብሎ ለአባት ሲነግሩ ጥሩልኝ እስኪ ብሎ አባትም እንዲጠራ ተደረገ። ፈጃአት ኢሕዳሁማ አላ እስትሕያእ አይደለ ብለው አንደኛዋ በሀያ መጣችና አባቴ አባታችን እየጠራህ ነው ሊየጅዚየከ አጅረ ማ ሰቀይተ ለና ያጠጣህልንን እንዲመነዳህ አለችው። ከዛ ጉዞ ተጀመረ። ሲጀመር ሴቶቹ አስከትሎት ጉዞ እንደጀመሩ የሚያሳይ ቅሳ ይወራል። ከዛ እኔ አጅነቢይ ዳሌ እያየሁኝ ከእናንተ ኋላ ኋላ አልሄድም፣ ወደ ኋላ ግቡና የመንገድ አቅጣጫው መንታ መንገድ ሲያጋጥመን በጠጠር እያሳየችውን አድርሱኝ ብሏቸው ወደ አባታቸው በዚህ system አደረሱት ይላሉ። ከዛ አድርሶት ከአባት ጋር እያወራ እያለ ያቺ በሀያ የሄደች የነበረችዋ ልጅ ምን አለች? አባታችን ሆይ ደሞዝ በደንብ አድርገህ ክፈለው፣ إن خير من استأجرت القوي الأمين አለች። እንደው አንተ ከምትቀጥረው ሁሉ ጠንካራ እንደገና ታማኝ ነው። ታማኝነቱን እናንተን ከፊት ፊት እያየው አልሄድም በማለቱ እንደተረዳች፣ ጥንካሬውን ደግሞ ድንጋዩን ለብቻው አንስቶ ነው ብዙ ሰው የሚያነሳውን ድንጋይ አጠጥቶ እነሱንም በጊዜ እንዲመለሱ ያደረጋቸው። የጠየቃቸው ብር የለም፣ አጠጥቶላቸው ጌታውን ለምኖ ዳር ነው እንደው በሰጠኸኝ ጨምርልኝ እያለ ነው የተቀመጠው። ከዛ አባትም እንደው እኔ ከነዚህ ሴት ልጆቼ አንዷን ላጋባክ ፈልጋለሁኝ፣ ፍየሎችን ግን ለ8 ዓመት ከፈለከም 10 ዓመት በምርጫህ ነው አትገደድም እያለው ድርድር ጀመሩ። ኧረ ምን ተገኝቶ ነው ወይ የተባረረ ሰው ሚስት አግኝቶ ቤት አግኝቶ፣ ችግር የለም እኔ የተኛውንም ልወጣ ወንጀል የለብኝም ይስማማኛል ብሎ አገባ ልጅቷን። ከዚህ መድየን ካጋጠመው ሳሌህ ሰው ጋር ማደግ ጀመረ። ብቻ ግን وإذ نجيناكم من آل فرعون يسومونكم سوء العذاب የሚለው እንደው ገና ሳይወለድ የጀመረ ተወልዶ ደርሶ የሰው አገር ሄዶ ተሰዶ ኖሮ ተመልሶም ራሱ ፈተናው እንደቀጠለ ነው። ሂድ ተመለስ ተብሎ ወደ ፍርዓውን ሲመለሱ اذهبا إنني معكما أسمع وأرى እያለ አላህ እኔ ከእናንተ ጋር ነኝ፣ እሰማለሁ አያለሁ። ሂዱ فقولا له قولا لينا لعله يتذكر أو يخشى ሊገሰጽ ወይም አላህን ሊፈራ ይችላል። ሂዳችሁ ከሱ ጋር ዳዕዋችሁን ቀጥሉ ነው የተባሉት። ሆኖም ፈተናው ቀጥሏል፣ fight ኡ ቀጥሏል። መጨረሻ እንደው ውድድሩ በድግምት እስኪሆን ድረስ የነቢዩላህ ሙሳ ልዩ ተአምር ድግምት አዘጋጅቶ ደጋሚያን አዘጋጅቶ ፍርዓውን ሲፋለሙ በእርሳቸው ደግሞ ልዩ ተአምር እንደው كأنها ثعبان مبين የተባለች ዘንዶ ተቀይራ መሞርከዣ አሳቸው ሁሉ የእሱን የገመድ እባብ መሰለ ማስመሰያን እስከ መለቃቀም ድረስ ሙሳ ጥሎ እስኪፈረጥጥ ድረስ አላህ لا تخف فأوجس في نفسه خيفة እንደው ውስጡ ስጋት አደረበት። እንደው ጀርባ ሰጥቶም ለመሸሽ ሞከረ። እንደው አላህ قلنا لا تخف ነው አይደል ብለው አትፍራ سنعيدها سيرتها الأولى እንደነበረች እንመልሳታለን እስኪል ድረስ አላህ ማበረታቻ ሰጥቷቸው fight ኡ እስከ መጨረሻም ጭምር ነው የቀጠለው፣ ሄዶ በባህር እስኪሰምጥ ድረስ ማለት ነው። ይሄ ነው وإذ نجيناكم من آل فرعون يسومونكم سوء العذاب يذبحون أبناءكم ويستحيون نساءكم وفي ذلكم بلاء من ربكم عظيم እያለ የገለጸው ይህ ነው። وإذ فرقنا بكم البحر አለ አውሳ ወይም አውሱ واذكروا من نعمنا عليكم በእናንተ ላይ ከዋልንላችሁ ጸጋ إذ فرقنا بكم البحر በእናንተ ላይ ባህር በሰነጠቅንላችሁ ጊዜ፣ ከዛም فأنجيناكم ከውሃ መጥለቅለቅ ባዳናችሁ ጊዜ፣ وأغرقنا آل فرعون የፍርዖን ተከታዮቹን ከነ ፍርዓውንም ጭምር አሰመጥነላችሁ። وأنتم تنظرون እናንተ በሰላም ተሻግራችሁ ዞር ብላችሁ ሲሰምጡ እያያችሁ ይላል። ጠላትህ ባጠገብህ የእጁን ሲያገኝ እንዴት ሲያረካ አይ እንደው አመለጠኝ የሆነውን አይቼ በነበር አስብላል እኮ። አንዳንድ ጊዜ በጣም ያቃጠለ የጮጋራ ካውያ የሆነብህ ሰው የእጁን ሲያገኝ እሰህ አጋጣሚ ጫማ ተወስዶባችሁ ሲደበደብ አይታችሁ እኔም በደገምኩት በላችሁ አታውቁም። ትዝ ቢላችሁ ከሆነ እንደው መመታት አለበት። ያቺ የሆነ ጊዜ ያስደነገጠህን የአዲስ ጫማ ማስታወሻ ደርሳህ እጅ ለማሳረፍ ወይም እግር ለማሳረፍ እሰህ እንደምትለው አይነት ነገር ብለህ አስበው እና እያያችኋል። واذكروا من نعمنا عليكم أن شققنا لكم البحر فجعلنا طريقا يابسا ባህር ላይ እንደው ደረቅ መንገድ አደረግንላችሁ እንድታልፉ ይላል። ሰንጥቀን ምንድን ነው የሚለው? كالطود العظيم እንደው ዳርና ዳር ውሃው ራሱ ቀጥ ብሎ ነው የቆመው። ማን እስኪያልፍ ድረስ? ሙሳ ከነ ሰራዊቱ እስኪያልፍ ድረስ ፍርዓውን ያለ የሌለ ኃይሉን ይዞ ከኋላ እያደናቸው፣ ሙሳን ተከታዮች በኒ እስራኤሎች ደግሞ እግሬ አውጪኝ ሽሽት ላይ እያሉ ፍጥጫ ላይ ባሉበት ባህር ላይ ደረሱ። إنا لمدركون ነው ያሉት። ወይ ደረሰብን፣ በቃ ጉድ አረገን። لأقطعن أيديكم وأرجلكم من خلاف ولأصلبنكم في جذوع النخل ነው አይደል የሚለው?
ሐፊዞች ይቅርታ ታደርጉልኛላችሁ፣ ምናልባት የሆነ ነገር ከተበላሸ ያው እኛ በማዕና ነው የምናመጣው እና እጅ እግራችሁን በተቃራኒ ቆራርጬ በዛፍ በቴምር ዛፍ ነው ምሰቅላችሁ ብሎ ዝቷል። ገና ጠንቋይ የነበሩ ደጋሚያን ከፍርዓውን ተአምር ዱላ ወደ እባብ ተቀይራ በሚደረገው fight ደጋሚያን ሲሰልሙ وإنه لكبيركم الذي علمكم السحر፣ አሃ የድግምት አሰልጣኛችሁ እሱ ነበር፣ እኔን ስትፎግሩኝ ነበር ብሎ ሲዚት እንደው ደስ አለ። فاقض ما أنت قاض إنما تقضي هذه الحياة الدنيا፣ ያን ደስ ያለህን አድርግ፣ በዚች ህይወት ነው የምትወስነው፣ ያንተ ውሳኔ ከዱንያ አያልፍም ብለው ለመሞት እስከ መዘጋጀት ደርሰው ነው። ከዛ በኋላ ወደ ኢደናው ሲገባ ሽሽት የተፈጠረው። ደረሰ አለቀልን ሲሉ كلا إن معي ربي سيهدين አሉ ሙሳ ዓለይሂ ሰላም። የነቢያት ተወኩል በጭራሽ ደርሶ አይዘንም፣ ጌታዬ ከኔ ጋር አለ አሉ። መጥቶ እየተጋፋ ነበር ማለት አይደለም። አላህ مع أنه فوق العرش፣ አላህ ከዓርሽ በላይ በሚያምርበት ሁኔታ ከመሆኑም ጋር ለባሪያዎቹ ይገዛና ለወንጀለኞቹ ቅጣት ግን ወዳሉበት ውሳኔ የማሳለፍ የመፈጸም አቅም ያለው ጌታ ነው። ያድነኛል ጌታዬ ከኔ ጋር ነው አለ ሙሳ ዓለይሂ ሰላም። ልክ ባህር ምን ሆነ? በሁለት ተካፈለና እንደው ያብስ ሆኖ ደርቆ ነው ያለፉት። ካለፉ በኋላ የሚገርመው አገላለጽ ቅሳው ላይ አጋጣሚ ጅብሪል መጥቶ በሴት ፈረስ አስከተለው ፍርዓውንን ያለ ስጋት በባህሩ እንዲገባ። እንደው ሲያቅራራ ለኛ ለፈጣሪ በተፈጠረው እንትን በተከፈተው ክፍተት ነው ያለፉት ብሎ በማን አለብኝነት ግጥም ብሎ ሲገባ ውሃው ተላትሞ በዛው آمنت بما آمنت به بنو إسرائيل የማለትም አዝማሚያ ውሃው ሲያወላክፈው እንደው አምኛለሁኝ ሊልም ሲሞክር አይ آلآن وقد عصيت قبل وكنت من المفسدين ነው የሚለው። እንደው እስካሁን በነበረው ባለፈው ጊዜ አምፀህ ኖረ፣ አሁን ጣረሞት ላይ ነው የምታምነው። فاليوم ነው አይደለም የሚለው፣ ننجيك ببدنك لتكون لمن خلفك آية፣ ቀጣይ ለሚመጣው ትውልድ ተአምር ትሆን ዘንድ ቀፎህን ብቻ ነው የምናድነው እንጂ በህይወትማ አተርፍም ብሎ አላህ ነፍሱን እዛው ባህር ላይ እንዲያልቅ አድርጎት ከዛ ግን ተንሳፎ የግብፅ ሙዚየም ላይ እስካሁንም ያኔ ከሁሉ አጭሩ እሱ ነበር ይባላል። አሁን ግን ካለን ሰዎች ረዥሙ ነው የሚያክለው። ሙዚየም ላይ አይታችሁት ከሆነ የሄደ ካለ፣ ያልሄዳችሁም በስልክ የሆነ ጊዜ ይለቀቅ ነበር። የፍርዓውን ሰውነት ነው ወይም ቅርጽ ነው ተብሎ ይለቀቅ ነበር። የአሁን ሰዓት ረዥሞቹን ያክላል። ያኔ ግን ከሁሉም አጭሮቹ ነው ይባላል። አላህ ለተአምርነት አካሉን ብቻ ነው ያስቀረው። وإذ فرقنا بكم البحر فأنجيناكم ሲል ይሄ ነው። تسيرون فيه እናንተ ተራምዳችሁ የምታልፉበት፣ فأنجيناه ምን አደረ فأنجيناكم አዳናችሁ፣ وأغرقنا آل فرعون وأغرقنا عدوكم فرعون وأتباعه أمام أعينكم وأنتم تنظرون إليه እያያችሁ ፍርዓውንን አሰመጥነው ይላል። اضرب بعصاك البحر ነው አይደለም የሚለው? ከማለፉ በፊት ባህሩን ምታው ተብሎ ሲመታው እንደው ተከፋፍቶላቸው እንዳለፉ ነው። ጭራሹንም እርጥበት ጭቃው እንኳን የለውም፣ በደረቅ ነው ያለፉት እንዳያዳልጣቸው። ከዛ እንደዛ ተጠቃለው ሲገቡ ግን አላህ ተመባቸው። አላህ وإذ واعدنا موسى 40 ليلة ሙሳን ለ40 ሌሊት በቀጠርነው ጊዜ ያለውን አውሳ ይላል። واذكروا አውሱ واذكروا إذ واعدنا موسى 40 ليلة ለሙሳ 40 ሌሊት በቀጠርነው ጊዜ ያለውን አውሱ። ثم اتخذتم العجل እናንተ በኒ እስራኤሎች ከዛም የወይፈን ምስልን ያዛችሁ። من بعده ከሱ መሄድ በኋላ من بعد ذهابه إلى طور سيناء ለቀጠሮው ሙሳ ከሄደ በኋላ እናንተ ደግሞ ምን ያዛችሁ? የወይፈን ምስልን አምላክ ብላችሁ ያዛችሁ። ሙሳ ሳሚሪ የተባለ ለመያዛቸው ምክንያት የሆነ ግለሰብ አለ። وأنتم ظالمون እናንተ ራሳችሁን በዳዮች ስትሆኑ አለ። واذكروا من هذه النعم مواعدتنا موسى 40 ليلة ለምን ليتم فيها إنزال التوراة نورا وهدى የኦሪት መውረድ ብርሃንና ቀና መንገድ መመሪያ መሆኑ ሊሟላ 40 ሌሊት በቀጠርነው ጊዜ ያለውን አውሳ ይላል። ከጸጋ አይነቶች አንዱ ነው። ثم ما كان منكم ከዛም ከእናንተ የተከሰተውንም ያረጋችሁ ጥፋታችሁንም አውሱ። إلا أن عبدتم ثم ما كان منكم إلا أن عبدتم العجل في تلك المدة ከዛም ከእናንተ የሆነ ነገር የለም ያንን የወይፈን ምስል ያመለካችሁ ብትሆኑ እንጂ በዛች ቆይታ። وأنتم ظالمون بفعلكم هذا በዚህ ድርጊታችሁ እናንተ ግፈኞች ስትሆኑ አለ አላህ سبحانه وتعالى። ثم عفونا عنكم سبحان الله ከዛም ይቅር አልናችሁ ይላል አላህ። من بعد ذلك ከዛ በኋላ ثم تجاوزنا عنكم بعد توبتكم فلم نؤاخذكم لعلكم تشكرون الله بحسن عبادته وطاعته። لعلكم تشكرون ማለት በአማረ ስርዓተ ጸሎትና ታዛዥነት አላህን ታመስግኑ ዘንድ ከዛም ተውበት አድርጋችሁ ተውበታችሁን ተቀብለን ይቅር አልናችሁ ይላል አላህ سبحانه وتعالى። وإذ آتينا موسى الكتاب والفرقان ለሙሳ عليه السلام ኦሪትን በሰጠነው ጊዜ ኪታብ በማለቱ እሱን የተፈለገበት والفرقان ሐቅና ባጥል ኩፍርና ኢማን ሽርክና ተውሂድ ቢድዓና ሱናን መለያ የሆነውን መጽሐፍ በሰጣነው ጊዜ ያለውን አውሱ ይላል። من عطف الصفات بعضها على بعض ይላሉ። ባህሪን ከፊሉን በከፊሉ ማያያዝ ከሚለው በኩል ነው የሚታየው እንደ አረብኛው አገላለጽ ይላሉ። ኪታብም ሲባል ተውራት ነው። ፉርቃንም ሲባል ያው ተውራት ራሱ ነው። የሐቅና ባጥል መለያ ከመሆኑ አንጻር ተጨማሪ ስም ነው ማለት ነው። ለዓለኩም ተህተዱን ትመሩ ዘንድ ይከጀላል በማለት ማለት ነው። واذكروا من هذه النعم أن آتينا موسى عليه السلام التوراة فرقانا بين الحق والباطل ለሙሳ ኦሪትን በሰጠነው ጊዜ ያለውን አውሱ። فرقانا بين الحق والباطل በእውነትና ውሸት መካከል መለያ ሲሆን ይህ ኦሪት የተባለው መጽሐፍ ማለት ነው። ለቁርአንም ፉርቃን ይባላል፣ ለኦሪትም ፉርቃን ይባላል ማለት ነው። ሁሉም መለኮታዊ መጽሐፍት እንደመሆናቸው እንደወረዱ ማለት ነው። وتمييزا بين الهدى والضلال በቀና መንገድና ጥመት መካከል ለመለየት ብለን لعلكم تهتدون بها إلى الحق በእሷ ወደ ትክክለኛው መንገድ ትመሩ ዘንድ ይከጀላል በማለት ይላል። وإذ قال موسى لقومه ሙሳ ለወገኖቹ ባለ ጊዜ ያለውንም አውሱ ይላል። وإذ قال موسى ሙሳ ባለ ጊዜ ያለውንም አውሱ። لقومه ለወገኖቹ يا قوم እናንተ ወገኖቼ ሆይ إنكم ظلمتم أنفسكم እናንተ ራሳችሁን በድላችኋል። باتخاذكم العجل የወይፈን ምስሉን በመያዛችሁ فتوبوا إلى بارئكم ወደ ፈጣሪያችሁ ተመለሱ። فاقتلوا أنفسكم ወንጀሉን የፈጸሙ የወይፈን ምስል ያመለኩትን ያላመለኩት ይግደሉ፣ ግደሉ። فاقتلوا أنفسكم ማለት ይሄ ነው። ذلكم خير لكم ይሃችሁ ለእናንተ በላጭ ነው፣ عند بارئكم ፈጣሪያችሁ ዘንድ። فتاب عليكم አላህም ተውበት ንስሐችሁን ይቀበላችኋል። إنه هو التواب الرحيم እርሱ አላህ እጅግ ተውበት ተቀባይና አዛኝ የሆነ ጌታ ነውና ይላል። واذكروا من هذه النعم أن وفقكم الله للتوبة من عبادة العجل ከዚህ ጸጋ አላህ ከዋላችሁ ጸጋ መካከል አላህ የወይፈን ምስል ከማምለክ ወንጀል ተውበት እንድታደርጉ ስኬታማ ያደረጋችሁን አውሱ። حيث قال موسى عليه السلام لكم ሙሳ ለእናንተ ባላችሁ ጊዜ إنكم ظلمتم أنفسكم باتخاذكم العجل إلها تعبدونه የወይፈን ምስልን የምታመልኩት አምላክ አድርጋችሁ በያዛችሁ ጊዜ فتوبوا وارجعوا إلى خالقكم وموجدكم ወደ ፈጣሪ አስገኛችሁ ወደ አላህ ተመለሱ። ከእንዲህ ያለ ከአላህ ሌላ ያለ ግዑዝ ነገርን ከማምለክ ሰው አጋንንትም ሊሆን ይችላል፣ ዛፍ ድንጋይም ሊሆን ይችላል። ዝም ብሎ በምናብ የተሳለ ምንድነው በሚል መስቀለኛ ጥያቄ ቢቀርብል ሊመለስ የማይችልም ነገር ሊያመልኩ ይችላሉ ሰዎች በየቋንቋቸው፣ በየብሔራቸው፣ በየዜግነታቸው። ከእንዲህ ያለ አምልኮት ተመለሱ በማለት ሙሳ ባዘዛችሁ ጊዜ ያለውን አውሱ ይላል። ወዛሊከ ቢአን የቅቱለ ባዕዱኩም ባዕዳ ያም የጊዜው የበኒ እስራኤል ተውበት ወንጀል የሰራውን ወንጀል ያልሰራው መግደል ነበር ተውበቱ። ሱብሃንአላህ ወንድሜ ነው አጎቴ ነው የለም፣ ግደለው ግደለው ነው። በመግደል ተውበቱ ተቀባይነት ያለው ይሆናል። እሱም ለመገደል እጅ መስጠት አለበት። والتوبة على هذا النحو خير لكم من التمادي في الكفر المؤدي إلى الخلود في النار በእሳት ሊያዘወትር በሚችል ወንጀል ከምትቀጥሉ ወንጀለኛውን ወንጀል ያልሰራውን በመግደል ወደ ጌታችሁ ተውበት አድርጋችሁ መመለስ መፍትሄ ነው፣ ይሻላችኋል ለእናንተ። فقمتم بذلك بتوفيق من الله وإعانة ካላህ በሆነ እገዛ እና ስኬታማነት ይሄን ነገር ምን አረጋችሁ? በመፈጸም ቆማችሁ። ወንጀል ያልሰሩት የሰሩትን ምን አረጓቸው? ገደሉ። ፈታበ ዐለይኩም አላህም ተውበታችሁን ተቀበላችሁ። ሊአነሁ ከሲሩ ተውባ ተውበተ ብዙ የሆነ ተውበት ተቀባይነቱ ብዙ የሆነ ጌታ ስለሆነ፣ ረሒሙም ቢዒባዲህ በባሪዎቹም አዛኝ ስለሆነ አላህ ይላል። ወኢዝ ቁልቱም ያ ሙሳ ለን ኑእሚነ ለከ ሐታ ነረ አላህ ጀህራ ባላችሁ ጊዜ ያለውንም አውሱ። ያው ወላጆቻችሁ ባሉ ጊዜ ያለውን አውሱ ለማለት ነው። ምንድነው ያሉት? ያ ሙሳ አንተ ሙሳ ሆይ ለን ኑእሚነ ለከ ሐታ ነረ አላህ ጀህራ አላህን በይፋ እስክናይ ድረስ አናምንልህም አሉ። ፈአኸዘትኩም ሳዒቃ ሞት የያዘቻችሁ ወአንቱም ተንዙሩን እያያችሁ፣ አንዱ ሲሞት እየወደቀ አንዱ ያያል፣ ቀጥሎ ሌላው ይወድቃል። እያዩ ጭራሽ 70,000 ቁጥር ያላቸው ሊቆች ወይም የየብሔር ብሔረሰቡ ተወካዮች ተሰብስቦ ነው ለ40 ቀን በተያዘው ቀጠሮ ሊቀበል ሲሄድ ይዟቸው ሄዶ ለጌታ ሲያናግረው በዳመና መልክ ሸፍኖ ሲያናግረው አላህ ታይቶ አይደለም፣ ሐታ አይደለም ለነሱ ለሙሳም አልታየው። ዳመና አጨልሞባቸው እያናገረ አናግሮ ራሳቸውን ሲያውቁ ዳመናው ሲነሳላቸው አይ በወሬ ብቻ አንሰማም አሉ። ሐታ ነረ አላህ ጀህራ አላህን በገሃድ እስክናየው ድረስ። ከዛ ፈአኸዘትኩም ሳኢቃ ይላል ወአንቱም ተንዙሩን እያያችሁ ሞት ያዘቻችሁ ይላል። 3 ቀን ድረስ እንደ ወድቆ እንደቀሩ ነው የሚያሳየው። ሙሳም እንደተዋደቁ እንዲመለሱላቸው ወዝኩሩ ሒነ ቃለ አባኡኩም ወላጆቻችሁ በሙሳ ጊዜ ያሉትን አውሱ ነው። ሙኻጢቢነ ሙሳ ዓለይሂ ሰላም ቢጁርአ እንደው በድርቀት ሙሳን ቃል በቃል እያናገሩ ባሉ ጊዜ ምን አሉ? ለን ኑእሚነ ለክ ለእርሳቸው የሚያምኑ ይመስላል። ለአንተ አናምንልህም ሐታ ነረ አላህ ዒያና አላህን በብረት አይናችን እስክናይ ድረስ አሉ። በገሃድ ላ ዩሕጀቡ ዐና ከኛ የማይጋረድብን ሆኖ አሁን በዳመና ግርዶሽ እንዳናገረህ ሳይሆን በግልጥ በገላጣ መልኩ በብረት አይናችን እስክናየው በድምፅ ብቻ አንሰማማ።
فأخذتكم النار المحرقة فقتلتكم አቃጣይ እሳት ያዘቻችሁ ገደለቻችሁ። ሳኢቃ ማለት ቅጣት መቅሰፍት ሆኖ እሳት አዘለ መቅሰፍት ነው፣ ግን የገደላቸው ነው። وبعضكم ينظر إلى بعض ከፊሉ ሲሞት ከፊሉ እያየ ነው እስከ ወረፋ እስኪደርሰው ድረስ። ለሰደቃ የቀረቡ የኡድህያ በግ ይመስል ተራ በተራ ነው የሞቱት። ثم بعثناكم من بعد موتكم ከሞታችሁ በኋላ ከዛም ቀሰቀስናችሁ። ለምን? لعلكم تشكرون ታመስግኑ ዘንድ ይከጀላል በማለት ይላል። واذكروا حين ثم أحييناكم بعد موتكم ከዛም ከሞታችሁ በኋላ ቀሰቀስናችሁ እንደገና لعلكم تشكرون الله على إنعامه عليكم بذلك አላህ እንደገና በመቀስቀስ በዋለላችሁ ውለታ አላህን ታመስግኑ ዘንድ ይከጀላል በማለት ይላል። ومن نعمنا عليكم ظللنا عليكم الغمام ለእናንተ ከዋልንላችሁ ውለታ መካከል እናንተ ላይ ዳመናን አጠለልንላችሁ ይላል። من حر الشمس لما تهتم في الأرض ምድር ላይ ዋልላችሁ በቀራችሁ ጊዜ አምባገነኖች ያሉበትን አገር ሂዳችሁ ተዋጉ ተብለው ታዞ اذهب أنت وربك فقاتلا إنا هاهنا قاعدون አይደል ያሉት። እኛ እዚህ ተቀምጠን እንጠባበቃችኋለን፣ አንተና ጌታ ሂዳህ ተዋጋ እስከ ማለትም የተዳረቁበት ሁኔታ አለ። በዚህ የመጣ ሊሄዱ ሞክረው ባደረጉት እንትን የመጣ በሆነ ቦታ ዝም ብሎ እንዲዋትቱ አድርጓቸዋል። አላህ እንዲ በቃ እንደው ቃሽቶ እንዲቀሩ በዛ ቦታ ግን ያን አድርጎ በፀሐይ የተንቃቁ አልተዋቸውም። አላህ ምን አደረገላቸው? ከላይ የዳመና ጥላ ባጠለልንላችሁ ጊዜ ያለውን አውሳ እንደማለት ነው። ወይም ደግሞ ከጸጋችን አንዱ ወዘለልና ዐለይኩም الغማማ ወአንዘልና ዐለይኩም المነ ወሰልዋ በእናንተ ላይ አወረድን ይላል። ወአንዘልና ዐለይኩም በእናንተ ላይ አወረድን አልመነ መን የተባለውን ከፈጣሪ የተዘጋጀ ከሰማይ እየመጣ የሚበላ ምግብ ነው። ሸራበን ሒልወን ምስለ አልዓሰል ልክ እንደ ማር የሚጣፍጥ መጠጥ የሚጠጣ ፈሳሽ ነው መን የሚባለው። ሰልዋ የሚባለው ደግሞ طائرا صغيرا طيب اللحم يشبه السماني ሱማኒ የሚመስል ትናንሽ የሆነ በራሪ ሆኖ ጣፋጭ ስጋ ያለው ነው። ምንድነው የምትባለው? እቺ ድርጭት ነው ወይስ ቆቅ የምትባል አለች አይደለ? እና ልክ እነሱን ነው በእንትን የሚያሳየው። እና እንዲህ የሚጣፍጥ የበራሪ ስጋንና የሚጣፍጥ ማር መሰል ፈሳሽን አወረድንላችሁ። ወቁልና ለኩም ኩሉ ሚን ጠይባት ማ ረዘቅናኩም። መን የሚለውን እንጉዳይም ብለው ይተረጉሙታል። ከምድር የሚበቅል ለአይን መድኃኒት የሚሆን ነገር ነው። ማርም ተብሏል። እንደ ማር አይነት ጣፋጭም ተብሏል። እና ወቁልና ለኩም ኩሉ ብሉም አልናችሁ ይላል። ምን ጠይባት ማ ረዘቅናኩም ከሰየስናችሁ ነገር ከሰጣናችሁ ነገር ጥሩ ጥሩውን፣ መጥፎ መጥፎውን መብላት የለብህም ወይም መጠጣት የለብህም። ጮጋራህ ላይ አደጋ የሚያደርሰውን፣ ጉበትህ ላይ ሳምባህ ላይ አደጋ የሚፈጥረውን ወይም ደግሞ ኩላሊትህ ላይ ወይም የጥርስ ውበትህ ላይ ወይ አይንህ ላይ መላው ሰውነት ጥንካሬህ ላይ ጉዳት የሚያደርሰው ምን አይደለም፣ ጠይባት አይደለም። የሚጎዳን ነገር መጠቀም ሸሪዓ አይፈቅድም። በእኔ ምን አገባህ እንዳትል ሸሪዓው ነው። ወላ ቱልቁ ቢአይዲኩም ኢለ ተህሉካ ራሳችሁን ለጤና አደጋ የሚያጋልጣችሁ ጉልበታችሁን የሚያመነምን እና ክብራችሁን የሚያስነካን ነገር አትጠቀሙ ነው የሚለው። ወማ ዘለሙና እኛን አልበደሉንም፣ ወላኪን ካኑ አንፉሰሁም የዝሊሙን ነገር ግን እራሳቸውን ነበር ይበድሉ የነበረው ይላል።
ومن نعمنا عليكم أن أرسلنا السحاب يظلكم من حر الشمس لما تهتم في الأرض። ምድር ላይ በዋለላችሁ ጊዜ ዳመናን በጥላ መልክ እንደዚሁም ደግሞ ማር መሰል ወይም እንጉዳይም በሉት ፈሳሽ እንድጠጡ። وأنزلنا عليكم من نعمنا شرابا حلوا مثل العسل وطائرا صغيرا طيب اللحم፣ ስጋው ጣፋጭ የሆነ ትናንሽ በራሪዎችንም የበራሪዎችንም ስጋ አወረድንላችሁ። يشبه السمان። وقلنا لكم كلوا من طيبات ما رزقناكم፣ ከሰየስናችሁ ነገር ጥሩ ጥሩን ብሉ አልናችሁ ይላል። وما نقصونا شيئا بجحدهم፣ በመካዳቸው ከኛ አንዳችም ያጎደሉብን ነገር የለም።